በኢትዮጵያ እየተስፋፋ የመጣውን ጥቁር ገበያ ለመቆጣጠር የሚያስችል ውሳኔዎችን ማስተላለፉ ነው ዛሬ ብሔራዊ ባንክ በሰጠው መግለጫ ያስታወቀው። ሕጋዊ ፈቃድ ወስደው የሐዋላ አገልግሎት እየሰጡ የሚገኙ ሰዎች ኢኮኖሚውን በሚረብሽ ሕገወጥ የውጭ ምንዛሪ ዝውውር ላይ ተሰማርተው መገኘታቸውንም ባንኩ ገልጿል። ይህም የዶላር ምንዛሪው በጥቁር ገበያው ላይ በፍጥነት እየጨመረ መጥቷል ነው የተባለው። ይህን መቆጣጠር በማስፈለጉ ነው በተደረገ ክትትል እርምጃ የተወሰደው።
391 የሚሆኑ ሰዎች በትናንትናው ዕለት በዚህ ስራ ላይ የተሰማሩ፣ በህገወጥ የሐዋላ ስራ፣ በጥቁር ገበያ ስራ ላይ የተሰማሩ ሰዎች 391 የሚሆኑ ሰዎች የባንክ ሂሳባቸው እንዲዘጋ ተደርጓል፣ ገንዘባቸውን ጨምሮ። ይሄ ብቻ ሳይሆን የስም ዝርዝራቸው ለፍትህ ሚኒስቴር ተልኳል። አስፈላጊው ክስ እና ምርመራ እንዲደረግባቸው በዛው መሰረት ክሱም ምርመራውም በሚያመጣው ውጤት ላይ ተመስርቶ ህጋዊ እርምጃ እንዲወሰድባቸው በዚህ ረገድ የፍትህ አካላት ይህንኑ ስራ ጀምረዋል።
በዚህ ስራ ላይ የተሰማሩ ሰዎች በውጭ የሚኖሩ በሀገር ውስጥ ወኪል ያሏቸው ሰዎች መሆናቸውም ተገልጿል።
እነዚህ ሰዎች ከአንድ account ለ20 ሰው፣ ለ30 ሰው፣ በሳምንት ለ50 ሰው፣ ለ70 ሰው፣ ለ80 ሰው የሚልኩ ናቸው በሳምንት። እነዚህ እዚህ ያሉ ሰዎች ለእነዚህ 50 60 ሰዎች የሚልኩት ገንዘብ ምንም አይነት የንግድ ልውውጥ የሌለበት፣ ምንም አይነት የቢዝነስ ግንኙነት የሌለበት ነው። ይሄ ሙሉ በሙሉ የዛን በውጭ ሀገር የሚካሄደውን ህገወጥ የሐዋላ ስራ የሚደግፉ ናቸው። በዝርዝር በደንብ ታይቶ እገዳው የተፈጸመው በዚሁ መሰረት ነው።
በዚህ ስራ ውስጥ የባንኮች የስራ ኃላፊዎች፣ ባለሙያዎች፣ ተባባሪዎች ናቸው ያለው ባንኩ በእነዚህም ላይ እርምጃ የሚወሰድ መሆኑን ጠቅሷል። በየጊዜው በዚህ ስራ ላይ የተሰማሩ ሰዎች ያላቸውን የገንዘብ ዝውውር በመቆጣጠር በ mobile banking ጭምር የሚደረጉትን የገንዘብ እንቅስቃሴዎች የሚቆጣጠር መሆኑንም ባንኩ አስታውቋል። የህብረተሰቡ ተሳትፎን በዚህ ህገወጥ ተግባር ላይ የተሰማሩትን በማጋለጥ እንዲተባበር የተጠየቀ ሲሆን፣ ጥቆማ ሰጪዎች እጅግ ምስጢራዊ በሆነ መንገድና ደህንነታቸውን በማይጎዳ ሁኔታ መረጃዎችን የሚሰጡበትን መመሪያ ባንኩ ማዘጋጀቱን ገልጿል። ጥቆማ ለሚሰጡ ሰዎችም የተዘጋጁ ችሮታዎች እንዳሉም ነው የተገለጸው።
በጥሬ ገንዘብ በኢትዮጵያ ብር ላይ ይሆናል። ሁለተኛ በውጭ ሀገር ገንዘብ ይሆናል። ሶስተኛው በህገወጥ የሐዋላ ስራ አሁን ስናነሳ የነበረው ላይ ተግባራዊ ይሆናል። አራተኛው በወርቅ፣ በኮንትሮባንድ የወርቅ ንግድ ስራ ላይ የተሰማሩ ሰዎችን፣ የመጨረሻው የሀሰተኛ ብር ኖት፣ የገንዘብ ኖቶችን፣ የኢትዮጵያ ብር ብቻ ሳይሆን ሌሎች የውጭ ሀገር ገንዘቦችንም ጭምር በሀሰት የሚያትሙ፣ የሚያሰራጩ፣ የሚያዘዋውሩ ሰዎችን በተመለከተ የተሰማሩ ሰዎች ላይ ጠቋሚ ወይም ደግሞ የሚጠቁም ግለሰብ ካለ ለዚህ ለጠቋሚ የወሮታ ወይም ደግሞ የማበረታቻ ስርዓት ዘርግተናል።
ግለሰቦችም ሆኑ ድርጅቶች ቀድሞ ከተቀመጠላቸው መጠን በላይ በቤት ውስጥ ገንዘብ አከማችተው የተገኙትን ለጠቆመ ከተገኘው ገንዘብ 15% ለጠቋሚው የሚከፈል ሲሆን፣ ህገወጥ የውጭ ምንዛሪና የሐዋላ አገልግሎት ላይ የተሰማሩ ሰዎችን ለጠቆመ በዕለቱ ከተገኘው የውጭ ሀገራት ገንዘብ በዕለቱ ምንዛሪ ታስቦ በኢትዮጵያ ብር የተመነዘረ 15% ክፍያ ይደረጋል። በወርቅ፣ በሀሰተኛ የገንዘብ ህትመት ላይና በኮንትሮባንድ ንግድ ላይ የተሰማሩ ህገወጦችን ለጠቆመም እንዲሁ ችሮታ የሚከፈል ይሆናል። ሌላው ባንኩ ከዚህ ቀደም የጥቁር ገበያ ምንዛሬ ምጣኔን ለመቆጣጠር በፍራንኮ ቫሉታ ፍቃድ ተጠቃሚዎች ላይ ያደርግ የነበረውን ቁጥጥር እንደገና ተግባራዊ ማድረግ የሚጀምር መሆኑን ነው ያስታወቀው።
ይህንን ምርቶች እናስገባለን ከውጭ የሚሉ ሰዎች ከውጭ ሀገር ካለው ባንካቸው የባንክ statement እንዲያቀርቡ ይደረግ ነበር ለብሔራዊ ባንክ። ከዛ በኋላ ብሔራዊ ባንክ okay፣ ይሄ ዶላር የራሳቸው ነው፣ ከሚታወቅ የውጭ ባንክ ያለ ዶላር ነው፣ ስለዚህ ከኢትዮጵያ ውስጥ ካለው black market ጋር የተያያዘ አይደለም፣ ማምጣት ይችላሉ ብለን ለጉምሩክ ኮሚሽን እንጽፋለን። በመሀል ላይ አይ ይሄንን የብሔራዊ ባንክ የሚጠይቀውን የባንክ statement ለምን አንተውም፣ ትንሽ Bureaucratic ይዘት እና ባህሪ እየያዘ ስለመጣ በሚል ጥያቄው ተነስቶ አነሳ ነው። ይሄን ኢትዮጵያ ውስጥ ያለውንም ዶላር በ black market እየገዙ ወደዚህ ስራ ውስጥ የገቡ ሰዎች እንዳሉ አረጋገጠም። ስለዚህ ይሄ ከሚሆን ይህንን ለመገደብ ቀደም ብዬ እንዳልኩት መልሰን ወደ መጀመሪያ ወደ ነበረው ይህንን ስራ ላይ ለሚሰማሩ ሰዎች የባንክ statement እያቀረቡ ከዛ ማስገ ገቢ ምርቶች በዛ መሰረት እንዲፈቀድላቸው የሚያደርግ አሰራር ነው።